አይቸግረንም ብለው ነው የሚነሱት። ከቁርአን በራቅን ቁጥር ግን ምንድነው እነሱም ሰዎች ናቸው፣ እኛም ሰዎች ነን፣ እነሱም አቅል አላቸው፣ እኛም አቅል አለን በሚል ድፍረት፣ ይሄ ድፍረት ነው። አለማወቅ ደፋር ያደርጋል ይባላል።
የቁርአን ለየት የሚያደርገው መንገድ ከዚህ ጋር አያይዞ እንትን ይሄ ታሪፍ ማብራሪያና definition የሆነ ነገር በልኩ ቁጭ ያደርጋል።
እውነት ነው።
ለምሳሌ ሲራጥ ሙስተቂም ብቻ ቢባል ኖሮ ለብዙ ጭቅጭቅ ደግሞ ልንዳረግ እንችል ነበር። የቱ ነው ሲራጥ ሙስተቂም፣ የቱ ነው ትክክለኛው መንገድ፣ ቀጥተኛው መንገድ እያለን ያንንም ለኛ አልተወልንም።
እውነት ነው።
ማናቸው ሰሃቦች የተለያዩ ነገሮች ላይ ሰላም የሚሰጡ እንትኖች አሉት፣ ማብራሪያዎች አሉት። ብልጥ ማን ነው? ሞኝ ማን ነው? ይሄ አንደኛው መንገድ ነው።
ዛሬ ደግሞ ያው ምናልባት ሌሎች እዚህ ካሉት መጽሐፎች ውስጥ ይሄን የሚዳስስ መጽሐፍ አለና እዛ ላይ ልናነሳው እንችላለን። አንዳንዴ በጣም ከቁርአን ብቻ ሳይሆን ከኢስላም ርቀን ይሄ የፌሚኒዝምን የምዕራቡ ዓለም ላይ ያለውን ideological የሆነውን አስተሳሰብ እናራምዳለን። ኢስላም የሚለው ሌላ፣ እኛ ሴቶች እንዲሆኑ የምንፈልገው ሌላ። በቃ የፌሚኒዝም እንቅስቃሴ ውስጥ ራሳችንን አስገባን ማለት ነው።
ቁርአን ላይ እንግዲህ በጣም ለተደቡር ቁርአንን ለማስተንተን የሚረዱ እና ወይም እይታዎቻችንን የሚስቡ ቦታዎችን ለማንሳት ነው የሚፈልጉት በዚህ ርዕስ ላይ። መጀመሪያ አካባቢ የተለያዩ የምዕራቡ ዓለምን ትምህርት የተማሩ በጣም ብዙ የሄዱ ካፊሮችም ሊሆኑ ይችላሉ፣ ሙስሊሞችም ሆነው ግን የኢስላማዊ እውቀት የሚያንሳቸው ወይም ከሰው ልጅ የሚፈለገው ትልቁ ነገር ምንድን ነው የሚለውን ነገር የማያውቁ ሰዎች እንደሚያጋጥሟቸው እና በጣም አግራሞታቸውን እንደሚስቡና እንደሚታዘቡ ይገልጻሉ።
እውነት ነው።
እዚህ ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቻችን እንደምን አላችሁ? እነሆ ዛሬም ደርደሻ የሚለው የተሰኘው ፕሮግራማችን እንደቀጠለ ነው። አጠሪቅ ኢለል ቁርአን የሚል ወደ ቁርአን መንገድ የሚል በኢብራሂም ስክራን የተጻፈ መጽሐፍ መዳሰስ ጀምረን ነበረ። ከሱ ቀጣዩን ክፍልና የቀረውን ዛሬ በአላህ ፍቃድ ከወንድሜ ኡስታዝ ነስሩ ኸድር ጋር የምንዳስሰው ይሆናል። ጥሩ ቆይታ እንደሚሆን ተስፋ አለኝ።
ኸይር ብስሚላህ። እንግዲህ ባለፈው ፕሮግራማችን ላይ አጠሪቅ ወለል ቁርአን ወይም ደግሞ ጉዞ ወደ ቁርአን የተሰኘው መጽሐፍ ይዘቱ ምን እንደሚመስልና ቁርአን በአማኞች ስብዕና ላይ ያለውን አሻራና አዎንታዊ አሻራ እንዲሁም ደግሞ ሀታ አማኝ ያልሆኑ ሰዎችም ላይ ሆነ ግዑዛንም ላይ ምን ያህል ኃይል እንዳለው የመቆጣጠር ኃይል እንዳለው እያየን ነበረ። ዛሬ ደግሞ የምናየው ይሄ ቀጣዩን ክፍል ነው። አልቁሉብ ሰኽሪያ ብለው ነው የሚጀምሩት።
የሚገርም ነው ርዕስ አሰጣጣቸው እንደተለመደው።
እውነት ነው።
ይሄ አለታማ ልቦች ማለት ነው።
እውነት ነው። እውነት ነው።
እንደ አለት የደደሩ የሆኑ ልቦች። ይሄ እንግዲህ እኛ ከቁርአን የራቀን ሰዎችን ያለንበትን ሁኔታ እየገለጹ ነው። እዚህ ርዕስ ላይ እንደውም ሲጀምሩ እንደዚህ አይነት ርዕስ እኛ በጣም ልቦናችን የደረቁና ከቁርአን የራቀን ሰዎች ሆነን በዚህ ጉዳይ ላይ ማውራቱ ከባድ እንደሆነ ያወሳሉ። ከዛ በኋላ ግን የዚህ የህመም ወይም ደዌ አሳሳቢነት ብዙ አስጨንቋቸው እንደለፉና የተለያዩ መጽሐፍቶች እንዳገላበጡ የተለያዩ የሚደመጡ ነገሮች እንዳዳመጡና
በኢማን ዙሪያ
ይህንን ችግር የሚያክሙ መጽሐፍት ዙሪያ እና መጽሐፎቹ በእርግጥ በጣም ጠቃሚ እና ብዙ ለውጥ የሚያመጡ ናቸው በኢማን ድክመት ዙሪያ። ሆኖም ግን ፍቱንና ለአንዴና ለመጨረሻ ጊዜ መሆን የሚችሉ መድኃኒቶች ሆነው እንዳላገኟቸው መጨረሻ ላይ አሁንም የዚህ ችግር መፍትሄ ወደ ከቁርአን ጋር መተሳሰር መሆኑን ገልጸዋል። እና ወህይ ከወህይ ጋር ሰው ሲርቅ ምን ጊዜ ልቡ እንደሚደርቅና በጣም ከአላህ ጋር ያለው ግንኙነት እንደሚሳሳ አውስተዋል። ምናልባት የጠቀሱት የቁርአን አያት
አሉ። ያው ብዙ አያዎችን ጠቅሰዋል። በዋናነት ምን ይላሉ? ቀስወቱል ቀልብ ናሺአቱን አኒል ቡዕድ አኒል ወህይ ብለው ነው የሚጀምሩት። የልብ መድረቅ ወይም ደግሞ ልባችን የሚደነድነው ከወህይ በራቅን ቁጥር እንደሆነ ይጠቅሳሉ።
ألم يأن للذين آمنوا أن تخشع قلوبهم لذكر الله وما نزل من الحق ولا يكونوا كالذين أوتوا العلم من قبل فطال عليهم الأمد فقست قلوبهم ይላል አላሁ ዐዘ ወጀል። ይህንን ነው እንደ ማሳያ የሚያነሱት። ከዚህ በፊት የነበሩ ሰዎች፣ መጽሐፍ የተወረደላቸው ሰዎች ከቁርአን ከአላህ ዋሕይ በመራቃቸው ምክንያት ልቦቻቸው እንዴት እንደደረቀች እና እንዴት አለታማ እንደሆነች የምታሳይ የቁርአን አያ ነች። ስለ ጡል አመድ ያወራሉ። ጡል አመድ ብሎ ማለት ያው ከቁርአን ጋር ያለን ቀረቤታ፣ ከቁርአን ጋር ያለን መቀራረብ ከጊዜ አኳያ በጣም gap ኡ እየሰፋ ከመጣ ኢማናችን እየተዳከመ፣ ልባችን እየደነደነ፣ ምን ያህል ከመንፈሳዊነት እየራቀን መልካም ነገሮችን የመስራት እድላችን ጠባብ እንደሚሆን፣ አንዳንዴም ከዛም አልፎ ይህ እንደ ቅጣት ነው የሚቆጠረውና ሰዎች ልቦቻቸው እየደነደኑ ሲመጡ ወንጀልን እንደሚዳፈሩና በጣም ከፍ ብሎም ወንጀልን ብቻም ሳይሆን ለዲን ያላቸው ጊራ፣ እዚህ ጋር وإذا قسا القلب ضعفت الغيرة والحمية لدين الله፣ ለኢስላምና እንዲሁም ደግሞ ለአላህ ሃይማኖት ያለን ይሄ መቆርቆር እየላላ ይመጣል፣ እየቀጨጨ ይመጣል ይላሉ። ይሄ በተጨባጭ የምናስተውለው ነው አይደለም እንዴ?
ትእዛዞች ላይም ደግሞ ቸልተኛ ያደርጋል።
እውነት ነው።
መጫጫን ስሜት፣ ፈርድ የሆኑ ነገሮችን ለመስራት ሐታ ሰላት እንኳን እየከበደ ይመጣል። ወንጀል ደግሞ ለመዳፈር የበለጠ ቀላል ይሆንለታል። ልብ ሲደርቅ እነዚህ ነገሮች በሙሉ ይነሳሉ፣ ኬላዎቹ በሙሉ።
እውነት ነው።
ሌላው ከባዱ ነገር ደግሞ ምንድነው? ሑብ ዱንያ፣ የዱንያ ፍቅር ወይም የዚችን ዓለም መውደድ የሚባለው ነገር በልብ ላይ ይነግሳል። ዱንያ በእይታችን መግዘፍ ትጀምራለች።
እውነት ነው።
በዋነኝነት የመጣንበትና በተለይ ደግሞ ለሰዎች የኢስላምን መልእክት የማድረስ ኃላፊነትና ተልእኮ ላይ ቸልተኝነት ማሳየት ይጀምራል ሰው። ይሄ ሁሉ እንግዲህ የልብህ መድረቅ
እውነት ነው። እዚህ ጋር አንድ ነገር አስታወስከኝ። የዚሁ ኪታብ ጸሐፊ ሌላ እዚህ ረቃኢቅ አልቁርአን የሚል መጽሐፍ አላቸው እና በጣም የሚገርም ነው። አሁን የሚገርም ነው። መጽሐፍ ምንድን ነው? ለቁርአን ከቁርአን ስንርቅ አኺራን እንረሳለን። አኺራን ስንረሳ ደግሞ ያው ዱንያችንን ተቀዳሚ እናደርጋለን። በህይወታችን ውስጥ ዱንያን ነው ማዕከል የምናደርገው ብለው አንድ ናሙና ያነሳሉ። ለምሳሌ እንዲህ አይነት ችግር ያለበት ወላጅ ሱብሒ አዛን ሲል የደረሰ ለሰላት የደረሰ ልጁን ሱብሂ ሲቀሰቅሰው እከሌ ተነስ ሱብሂ ደርሷል ብሎ እንደው በቃ ዲን አለው የሚባል ከሆነ አንዴ ይጠራዋል እንዲነሳ ከእንቅልፉ። ከዛ በኋላ ተነሳ አልተነሳ አይጨቀጭቀውም፣ ይተዋል። ጠዋት 1 ሰዓት ላይ ደግሞ ለትምህርት ቤት መነሳት አለበት። ያኔ ግን አንዴ አይደለም አለ ቅያማ ነው የሚቆመው ልጅየው ካልተነሳ።
እጁን ይዞም ሊያስነሳ ይችላል።
እውነት ነው። ግድ ቤቱ ይቀወጣል ነው ያሉት ሼክ ኢብራሂም ሰክራን። እውነታቸውን ነው። በተጨባጭ የምናየው ነገር ነው። ይሄ አንድ ማሳያ ነው። በእርግጥ ያው ለትምህርት ትኩረት መስጠት እንዳለብን ሁላችንም ይገባናል፣ ግልጽ ነው። ያ ሳይሆን በህይወታችን ውስጥ ቦታ ያለው ምንድን ነው? እንግዲህ ቁርአን የህይወታችን መመሪያ ነው እያልን ነው፣ ምንጫችን ነው እያልን ነው፣ የሁሉ ነገር መድኃኒታችን ነው እያልን በተጨባጫችን ግን ያንን ማናንጸባርቅ ከሆነ ሌላ ችግር ነው እና ይህንን ነገር በሰፊው ይዳስሳሉ፣ ወደ መፍትሄውም ይመጣሉ።
አዎ፣ መፍትሄው ላይ ያው ዞሮ እየመጡ ያሉት እሳቸው ቁርአን ላይ ነው እያጠነጠኑ ያሉት እና ተመርኩዝ አድርገዋል። Center ያደረጉት የመፍትሄ ዋና ቁርአንን ነው። የአላህን ስብሐነሁ ወተዓላ ሱረት ዩኑስ ላይ የጠቀሰውን አንድ አያ ያነሳሉ። يا أيها الناس قد جاءتكم موعظة من ربكم وشفاء لما في الصدور፣ በልቦች ወይም በደረቶች ውስጥ ላሉ በሽታዎች ፈውስ የሆነ ይለዋል ቁርአንን ሲገልጽ።
ከሱ በፊት አንዴ እነዚህ ከቁርአን በመራቅ የሚያጋጥሙን ችግሮች ሁለት አይነት እንደሆኑ ይጠቁማሉ።
እውነት ነው።
ወይም በሽታዎች፣ እነዚህ መንፈሳዊ በሽታዎች መረድ ሸህዋትና መረድ ሹብሃት በማለት ማለት ነው። ይሄ የብዥታ፣ ይሄ ከእውቀት ጋር ከአመለካከት ጋር እንዲሁም ከመንሃጅ ከ methodology ጋር የተያዙ ችግሮች ናቸው።
ያ ክፍተት ሲኖር።
እውነት ነው። ሌላው ደግሞ ከመንፈሳዊነት ጋር የተያዘ ነው። ወንጀልን መዳፈር እውነት ነው። እነዛን ያነሳሉና በዚህ መልኩ ለሁለት ነው ከፍለው የሚያስቀምጡት። ከዛ በኋላ ነው ወደ መፍትሄው የሚመጡት።
እውነት ነው። እነዚህ ችግሮች ላይ ሁለቱ የተለያዩ ችግሮች ናቸው። የተለያየ መፍትሄ ይሻሉ። የእውቀት ችግር፣ የእውቀት ክፍተት ሲኖር ያ ክፍተት ወይም gap የሚሞላው በእውቀት ነው። መረድ ሹቡሃት የብዥታ በሽታ ካለ የሚጠራው ያ በእውቀት ነው። እና ሌላው ደግሞ የስሜት በሽታ፣ ዝም ብሎ ስሜትና ዝንባሌን የመከተል በሽታ ደግሞ በኑረል ኢማን ወይም በኢማን ብርሃን ነው የሚጠራው። ሁለቱም አይነት መንገዶች ወይም መፍትሄዎች ቁርአን ላይ አሉ። የእውቀት መንሸዋረርን ያክማል ቁርአን። በሌላ በኩል ደግሞ የአቅም ማጣትን እና ዝንባሌ እንድንከተል የሚያደርገንን ይሄ የስሜት በሽታንም ደግሞ ያክማል። እዛ ላይ ነው ይህንን የቁርአን የሚያነሱት እና ልብ ውስጥ ስላሉ ችግሮች ያነሳል። ልብ ውስጥ የብዥታ በሽታ አለ ይላሉ። አሁን የጠቀስነው የስሜት በሽታ አለ። ሌላ ደግሞ ከባድ ወደ ሀቅ የምናደርገውን ጉዞ የሚያሰናክል ትልቅ ግርዶ አለ። ይሄ የሚነሳው ከወንጀል ነው። ብዙ ከቁርአን ከመራቅ እንደሆነ እያነሳን ነው። አሁንም መድኃኒቱ ቀድ ጃአትኩም መውዒዘቱ ሚን ረቢኩም፣ ከጌታችሁ ምክር መጥቶላችኋል፣ በልቦች ውስጥ ላሉ ችግሮች ፈውስ የሆነ ይህንን ያነሳሉ። ከዛ ቀጥሎ ቁርአን በነፍስ ውስጥ ማንነትን በመስራት መተናነስን፣ ቅንነትን፣ ለአላህ ታዛዥነትን ያንን የሚያወሱበት ደግሞ አጋጣሚ ነው።
ጥሩ እንዳልከው እነዚህ ችግሮች የሚመነጩት ከቁርአን በመራቅ እንደሆነ የተለያዩ ማሳያዎችን ጠቅሰዋል። ምን ይላሉ እዚህ ጋር? وهل يمكن أن يكون تحريف معاني الشريعة لا صلة له بقسوة القلب ብለው እንደ ጥያቄም እንደ መገረምም እያሉ ያነሳሉ። እንዴ የልብ መደንደን ከቁርአን መራቅ ጋር ትስስር የለውም ብላችሁ ታስባላችሁ እንዴ ነው የሚሉት። በቀጥታ አለው ይሉና እችን አያ ያነሳሉ። وجعلنا قلوبهم قاسية ይላል አላህ عز وجل። የአላህን ሕግ የጣሱ ሰዎች ልቦናቸው እንዲደነድኑ አደረግን ይላል። يحرفون الكلم عن مواضعه።
በውጤቱም
ውጤቱ ይሄ ነው። ልባቸው ደነደነች። ውጤቱ ምን ሆነ? ያለምን ገፋቸው? የምን እንዲደፍሩ አደረገ? የአላህን ቃል እንዲያዛንፉና እነሱ በሚፈልጉት መልኩና ለዝንባሌያቸው ለፍላጎታቸው በሚመች መልኩ ማጣመም ጀመሩ። በራሳቸው ስሜት መጠን ቁርአንን የአላህን ራእይ
ስሜትን መነሻ ያደረገ ግንዛቤ ጀመሩ።
እውነት ነው፣ እውነት ነው። ይሄ ቀጥተኛ የሆነ የልብ መደንደን ውጤት ነው ነው የሚሉት። እንደተባለው መፍትሄውም شفاء لما في الصدور ስላለ አላሁ عز وجل የልብ መድኃኒት ነው ስላለ መፍትሄውም ወደ ቁርአን መቅረብ እንደሆነ ያነሳሉ። ከዚሁ ጋር በተያያዘ ስለ ኢኽባት ደግሞ ያነሳሉ። አንድ ሰው ሙኽቢት ኻዲዕ ሊላህ መሆን ከፈለገ፣ ኻዲዕ ሊላህ ብሎ ማለት ለአላህ መዋደቅና መተናነስ፣ ኢኽባት ብሎ ማለት ደግሞ በአላህ ህግጋትና ትእዛዛት መደሰት፣ ውስጣዊ ሐሴት ማግኘት ኢኽባት ይባላል። እና ያንንም ሰዎች የሚጎናጸፉት ለቁርአን ባላቸው ቅርበት መጠን እንደሆነ ያነሳሉ። ይችንም አያ እንደ መረጃ ያቀርበ وليعلم الذين أوتوا العلم أنه الحق من ربك ይላሉ። ይህ ቁርአን ከጌታ መሆኑን የእውቀትን የተሰጡ የእውቀት ባለቤቶች ይወቁ ይረዱ ይላል አላህ عز وجل። فيؤمنوا به أي بالقرآن ማለት ነው። በቁርአንም ይመኑ ይላል አላህ عز وجل። فتخبت له قلوبهم። ይህ ከሆነ ምንድነው ቁርአን ራሱ ምን አይነት ኃይል አለው? ልቦቻቸው በቁርአን እንዲረኩና እንዲደሰቱ በሩን ይከፍትላቸዋል ይላል አላህ عز وجل። እና የበርካታ መንፈሳዊ ችግሮች ቁርአን መፍትሄ እንደሆነ የዳሰሱበት ርዕስ ነው።
ከዛ ወደ ቀጣይ ክፍል ይሸጋገራሉ ይመስለኛል።
ሻሪዱን ይሉታል።
ሻሪዱን ምንድን ነው?
ሽሩድ ብሎ ማለት መራቅ ነው። ከሆነ ነገር ለማምለጥ የምታደርገው ሙከራ ነገር ነው። እና አገላለጻቸው በጣም ይገርማል። ሰዎች ከዲን ከኢስላም እንዲሸሹ የሚያደርጋቸው አሁንም ከቁርአን መራቃቸው እንደሆነ የሚያሳዩበት ክፍል ነው። በሁሉም መስክ ላይ ነው። አሁን እዚህ ጋር መራቅ ሲሉ አመለካከት አለ፣ አስተሳሰብ አለ፣ ኢማን አለ፣ ሱሉክ፣ ስነ ምግባር፣ እንዲህ አይነት እስላማዊ ከሆኑ ሴቶች ሰዎች እንዲርቁ ምክንያት ይሆናል ከቁርአን ጋር ሲጣሉ።
ትክክል። እነዚህ እንደው ይሄ የመራቅ ችግር አንዳንድ ጊዜ የሚያስተውሉት ሰዎች ሳናስተውለው ብዙ ልንርቅ እንደምንችል፣ መራቃችን አይገባንም፣ ግን በጣም ርቀናል። አንዳንዴ ደግሞ እያስተዋል ነው መመለሱን እንፈልጋለን። ያ ደግሞ ሳይሳካ ይቀራል። በሚገርም ሁኔታ ቁርአን እነዚህን ሁለት አይነት ሰዎች በተለያየ መልኩ ነው ያያቸው።
እውነት ነው።
ችግር እንዳለበት ያምናል አንደኛው ሰው፣ ያን ችግሩን መፍትሄ ማግኘትም ይሻል፣ አልተሳካለትም። አንዳንድ ሰው ደግሞ ችግርም አለበት፣ ግን ችግር እንዳለበትም ከናካቴው አያስብም።
እውነት ነው።
ለዛ ነው ምንድነው የአንድን ችግር በአግባቡ መረዳት የመፍትሄውን ከፍተኛውን ቦታ ይይዛል ወይም ግማሽ ይይዛል የሚል አባባል አለ።
እውነት ነው።
እና እነዚህን ቁርአን የተለያየ አይነት እይታ ነው የሚያቸው። አንደኛውን ሲገልጽ ሱረት ተውባ ወአኸሩነ እዕተረፉ ቢዙኑቢሂም ኸለጡ ዐመለን ሳሊሐን ወአኸረ ሰይአን ዐሳ ላሁ አን የቱበ ዐለይሂም። አምነዋል። እነዚህ ችግራቸውን ወንጀላቸውን አምነዋል። የልብ መድረቅ መሸሽ እንዳለ አምነዋል።
ችግር እንዳለባቸው
እነዚህን አላህ ቃል የገባላቸው ምንድነው? ተውበትን ወይም ንስሐ እንደሚሰጣቸው ቃል ገባላቸው። ሌሎች ደግሞ ሰዎች አሉ።
እውነት ነው።
በአንድ በኩል
ልክ እንደ በኒ እስራኤሎች አሁን ለምሳሌ ሐታ ለስህተታቸው የተለያዩ ዘዴዎችን እየዘየዱ እንደ ስህተታቸውን justify ለማድረግ እስከዛ ደረጃ ነበር። አስሓበ ሰብቶች ይታወቃሉ። ቁርአን ላይ ታሪካቸው መቼም በዕለተ ቅዳሜ አሳ እንዳያጠምዱ የተከለከሉት በኑ እስራኤሎች
ያው በራሳቸው ጥያቄ መሰረት ነው።
እውነት ነው።
የእረፍት ቀን እንፈልጋለን ብለው ሰንበት ፈልገው ተደረገላቸው በኋላ ነው።
እንግዲህ ያው እነሱ ዘዴ ብለው ያደረጉት ምንድነው? ወጥመዱን በዕለተ ቅዳሜ ይዘረጉትና በቀጣዩ ቀን ላይ የሰበሰቡትን ወደ ቤታቸው ይዘው ይሄዳሉ። ያው ነው እንግዲህ ይሄ እንግዲህ ወንጀልን ለመስራት የሚያደርጉት የሚዘይዱት ዘዴ ነው። ይህንን አላሁ ዐዘ ወጀል አንደኛ ችግር እንዳለባቸው ካለማመን የመነጨ ስለሆነ ولقد علمتم الذين اعتدوا منكم في السبت فقلنا لهم كونوا قردة خاسئين ነው ያለው። ቅጣቱንም በጣም የበረታ ነው ያደረገው። እዚሁ ዱንያ ላይ ወደ ዝንጀሮነት እንዲለወጡ የተዋረዱ እንዲሆኑ ነው ያደረጋቸው። ምክንያቱም ኢዕቲዳእ ነበራቸው፣ ድንበር አልፈው ነበረ፣ የአላህን ሕግ ጥሰው ነበረ እና ይሄ አሁን እንደው በታሪክ ያለፈ ሊመስለን ይችላል። በእኛ ህይወት ተጨባጭ ውስጥም እንዲህ አይነት ክስተቶች ሊኖሩ ይችላሉ። ችግር እንዳለብን አምነን በመቀበል ወደ መፍትሄው መምጣት ሲኖርብን ችግራችንን ችግር እንዳልሆነ ለማሳየት የምናደርገው ጥረት በጣም ያሳዝናል አንዳንዴ።
ቀጥሎ ደግሞ እዚህ ጋር እያይዘህ እንድታነሳው ለአንተ እድሉን መስጠት ፈልገው የመንሃጅ ወይም የመንገድ እውቀትን የምንረዳበት መንገድና ይሄኛውንም የምናስተናግድበት ሁኔታ እንትን መሆን እንዳለበት፣ በቀደሙ ምሳሌዎች ላይ የተመረኮዘ መሆን እንዳለበት የሚያነሳቸው ነገሮች አሉ። ቁርአን ይጠቁማል፣ የተለያዩ አንቀጾችን ምናምን ያወሳል። ከዛ ጋር በተያያዘ
እዚሁ ገጽ 44 ላይ እኔ ቢያስኩት ኮፒ ይሄ مرجعية فهم الصحابة ብለው የሚያነሱት ነገር አለ። የሰሓቦች አረዳድ reference ነው። ኢጅማ ያለምንም ሙኻለፋ በስምምነት ያመኑበትና ያጸደቁት ነገር reference ተደርጎ መወሰድ እንዳለበት ላይ የቁርአን አያዎች ይጠቁማሉ። እኛ ለቁርአን ቅርብ ከሆንን ይሄን መቀበል አይቸግረንም ብለው ነው የሚነሱት። ከቁርአን በራቅን ቁጥር ግን ምንድነው እነሱም ሰዎች ናቸው፣ እኛም ሰዎች ነን፣ እነሱም አቅላል ናቸው፣ እኛም አቅላለን በሚል ድፍረት፣ ይሄ ድፍረት ነው። አለማወቅ ደፋር ያደርጋል ይባላል እና ካለማወቅ የመነጨ ድፍረት ነው። የኢማን ድርቀት እንዳለ ነው የሚያሳየው።
ነገሩ በአእምሮ ብቻ የሚመዘን ነገር አይደለም።
የመመዘን
ከልብ ጋር ግንኙነት አለ፣ ከታዛዥነት ጋር የበለጠ ደግሞ እነሱ ቁርአኑም ሲወርድ ይሁን ሪሳላው ሲመጣ መልእክቱ የነበሩ ሰዎች የኖሩ ሰዎች ስለሆኑ
በጣም ጥሩ። እዚህ ጋር እንደ ማሳያ ያነሷቸውን አያዎች እንመልከት። በጣም ያስገርማል እይታቸው። የሰሓቦች ግንዛቤና አረዳድ ተቀባይነት ሊኖረው እንደሚገባ ከዛ ውጭ አማራጭ እንደሌለን ሁላ ነው የሚጠቅሱት። ለምሳሌ فإن آمنوا بمثل ما آمنتم به ሱረቱል በቀራ ላይ ግልጽ ነው። የእነሱን ኢማን ነው ሞዴል እንትን አለ እንደ ናሙና ያነሳው እንደነሱ አይነት እምነት ሰዎች እንዲያምኑ ነው የተጋበዙት። ይሄ በጣም ትልቅ ነገር ነው።
እንደውም የቋንቋ ሊቃውንቶች ወይም የተፍሲር ምሁራን እንደሚሉት ሚስል ማለት المشابهة من كل وجه ነው ይላሉ።
እውነት ነው።
ሙሉ በሙሉ የተመሳሰለ ማለት
እውነት ነው።
ከተሻቡህ ይለያል። ተሻቡህ የሆነ ያህል መመሳሰል፣ ሚስል ግን المشابهة من كل وجه ልክ እነሱ እንዳመኑት ልክ በልክ ማለት ነው፣ ያለምንም ልዩነት ስታምኑ ነው።
እውነት ነው።
ያኔ ነው ምን guarantee የተጋባላቸው ወይም ዋስትና የተሰጣቸው ሂዳያ መመራት فقد اهتدوا ይላል።
ከዛ በኋላ ይቀጥላሉ። اهدنا الصراط ፋቲሓ ላይ ደግሞ ይመጣል። اهدنا الصراط المستقيم እንላለን። ቀጥተኛው መንገድ ምራን ብለን አላህን እንማጸነዋለን። ይሄ ቀጥተኛው መንገድ የትኛው ነው? صراط الذين أنعمت عليهم الذين أنعم الله عليهم على الأساس هم الصحابة ሰሓቦች ናቸው።
من هم
እና እነሱን ያንተን ጸጋ በዋልክላቸው አማኞች የእነሱን መንገድ ምራን ነው እያልን ያለን። ስለዚህ መንገዳቸውም እንደ ናሙና እየተነሳ ነው። ይህ በጣም የሚገርም አሁን ግን ሱረቱል ፋቲሃ እኛ ሁሌ ነው የምንቀራው።
የቁርአን ለየት የሚያደርገው መንገድ የዚሁ ጋር አያይዞ እንትን ይሄ ታሪፍ ማብራሪያና definition የሆነ ነገር በልኩ ቁጭ ያደርጋል።
እውነት ነው።
ለምሳሌ ሲራጥ ሙስተቂም ብቻ ቢባል ኖሮ ለብዙ ጭቅጭቅ ደግሞ ልንዳረግ እንችል ነበር። የቱ ነው ሲራጥ ሙስተቂም፣ የቱ ነው ትክክለኛው መንገድ፣ ቀጥተኛው መንገድ እያለን ያንንም ለእኛ አልተወልንም።
እውነት ነው።
ማናቸው ሰሃቦች የተለያዩ ነገሮች ላይ ሰላም የሚሰጡ እንትኖች አሉት፣ ማብራሪያዎች አሉት። ብልጥ ማን ነው? ሞኝ ማን ነው? ይሄ አንደኛው መንገድ ነው።
እውነት ነው።
መንገድም የቱ ነው ሲባል አረዳድም የሰሃቦች እንደሆነ ነው እዚህ ጋር እየገለጸ።
እውነት ነው። እውነት ነው። ከዛ ይቀጥላሉ። وإنا أو إياكم لعلى هدى أو في ضلال مبين። ይሄ በጣም የሚገርም እይታ ነው። እኔ አሁን እችን አያ እኔ በተለያዩ አጋጣሚዎች ሰምቻለሁኝ። ያው ተፍሲሩም ላይ ምንም ላይ ታያለህ። በዚህ መልኩ በጥልቀት የመረዳት እድሉ ግን አልነበረኝም። እዚህ ጋር አሁን አማኞች challenge እንዲያደርጉ ነው አይደለም? በኢስላም የማያምኑትን እኛ ወይንም እናንተ ቀጥተኛው መንገድ ላይ ነው ያለ ነው።
አንድ ሰው ነው ቀጥተኛ መንገድ ላይ ያለው።
የታወቀ እኮ ነው። ምንድነው ያው ለውይይት ለመጋበዝ ያህል ነው እንዲህ የተባለው እንጂ ቀጥተኛው መንገድ ላይ ሰሃቦች እንዳሉ የታወቀ ነው።
እውነት ነው።
ግልጽ ነው። ወይና እያኩም ወይ አንደኛችን ቀጥተኛው መንገድ ላይ ነው ያለ ነው፣ ወይ አንደኛችን ደግሞ ጥመት ላይ ነው ያለ ነው የሚል ነው። ስለዚህ ይሄን እያሉ ያሉት ሰሃቦች ናቸው። ስለዚህ ሰሃቦች አላ ሁዳ ወይም ቀጥተኛው መንገድ ላይ ነው ያሉት የሚል እምነት ከሌለን ያው እነማን ነው ቀጥተኛው መንገድ ላይ ያሉት ማለት ነው?
እነዛኞቹ ናቸው።
እነዛኞቹ። ያ ደግሞ ሊሆን አይችልም።
ትክክል።
ይሄም በጣም የሚገርም እይታ ነው። أفتطمعون أن يؤمنوا لكم ይቀጥላሉ። ولو ردوه إلى الرسول وإلى أولي الأمر منهم لعلمه الذين يستنبطونه منهم أولي الأمر ውስጥ እነሱም ይካተታሉ በሚል በርካታ አያዎችን ያነሳሉ። ከዛ በኋላ አንድ ይሄን እነዚህን አያዎች በጣም በስፋት ከዘረዘሩ በኋላ የቋጩበትን አገላለጽ እንመልከት። ምን ይላሉ? ففي مثل هذه الآيات البينات እነዚህ ግልጽ በሆኑ የቁርአን አንቀጾች ውስጥ يكشف تعالى أن الوحي ليس نصا مفتوحا ወሕይ ለማንም ልክ የሆነ አይደለም።
ልክ የሆነ መስክ
ማንም እንደፈለገ ገብቶ የሚጋልብበት አይደለም።
አይደለም።
እኔ አቅል አለኝ ብለህ እንደፈለግ ቁርአን ልረዳ ትላለህ። የማይሆን ነገር ነው። ተንዚልን ሕዱር ያደረጉ ቁርአን ሲወርድ አብረው የነበሩ ቁርአን እንዴት apply እየተደረገ እንደሆነ ከረሱል ሰለላሁ ዐለይሂ ወሰለም ጋር ቅርብ ሆነው እያዩ እንዴት ነው ከነሱ የተሻለ ግንዛቤ ሊመጣ የሚችለው? አንዳንዶቹ አጉል የተሻለ እሳቤ አለን በሚልና በዘመናዊነት ስም ወደኋላ መመለስ፣ አዲስ version ያስፈልገናል፣ አዲስ እይታ ለዘመናችን የሚሆን የሚል አባባል እኔ ብዙን ጊዜ አይዋጥልኝም። እርግጥ ነው ትክክለኛ የሆነ ነገር በተወሰነ percent ሊኖረው ይችላል። ነዋዚል በሆኑ አዳዲስ የፊቅህ ፈትዋ የሚያስፈልጋቸው case ኦች አሉ። ለምሳሌ ኢንሹራንስ፣ የባንክ system ምናምን የመሳሰሉ ይሄ ዘመኑ የወለዳቸው የፖለቲካ እንትኖች አሉ። ከዛ ውጭ ግን ኢማንያት፣ ገይብያት እንዲሁም ደግሞ ከኢዕቲቃድ ጋር ከእምነት ጋር የተያዙ ነገሮች ይህን በዚህ መልኩ ልንል አንችልም። ከጊዜና ከቦታ አኳያ ሊለዋወጡ የማይችሉ ነገሮች እውነት ነው።
ቀደምቶችን ነው ማዕከል ማድረግ ያለብን ጉዳዮች ላይ ምንም ጥርጥር የለውም። ሌላው ደግሞ እዚሁ ላይ
እና ክፍት አይደለም ይሉና የሰሃቦች ኢማን በሞዴል በናሙናነት ስለቀረበ እሱን ነው መከተል ያለብን፣ የእነሱን አረዳድ ነው መከተል ያለብን የሚለውን በጣም ደጋግሞ ያነሳሉ።
ሌላው እዚህ ጋር እንደውም ብዙ ጊዜ የሚወራው የሚነሱ ነገሮች አሉ። ፍልስፍና ዘመም ሰዎች እውነት አንድ አይደለችም ከሚለው ጋር አንጻራዊነት፣ relativity፣ ሁሉም ጋር እውነት ሊኖር ይችላል።
አንጻራዊነት፣
አንተም ሀቅ ላይ ነህ፣ ያኛው በጣም ልልነትና ተለሳላሽ በጣም መለሳለስ በዚህ ላይ ይህንን አሁን አንድ ሰው አንድ ወገን ነው ሀቅ ላይ ያለው፣ وإنا أو إياكم لعلى هدى أو في ضلال።
እውነት ነው።
ሁሉም ሀቅ ላይ ከሆነ ባጢል አይኖርም፣ ሐሰት የሚባል ነገር አይኖርም የሚለውንም አያይዘን ማንሳት እንችላለን።
እውነት ነው።
ቀጥሎ የሚያነሳው ስለ ዱንያን ይወስፍልናል። ዱንያ ማናት፣ በጣም ምን ያህል ትንሽ እንደሆነች እና በሚል ርዕስ ውዳቂነቷን ማለት ነው።
ተፋሀተ ዱንያ
እኛ የምንሰጠው ትኩረት፣ የምንከፍለው መስዋዕትነት፣ የምናባክነው ጊዜ ሁሉ ጠፊና በዘላቂነት እኛን ሊጠቅመን ወይም ሊያገለግለን በማይችል ጉዳይ እንደሆነ ይገልጻል። ረሱል ሰለላሁ ዐለይሂ ወሰለምን አይደለም ብዙ ጊዜን ማሳለፍ ከሷ ጋር ዘወር ማለት ራሱ ያስጠነቅቃቸዋል።
እውነት ነው።
ወደዛ አይናቸውን መሰንዘር ወላ ተሙደና ዐይነይከ ይላል። ያጠቃቀምናቸውን በማየት
አገላለጹ እኮ ራሱ የሚገርም አትዘርጋ ማለት እኮ ነው።
አትዘርጋ ትክክል።
የሚዘረጋው እጅ ነው አይደለ? ይሄ ተጠልኦ እንዳለ ይሄ ambition ምናምን
በጉጉት ወደዛ አለማየት ነው። በሌላም ቦታ ደግሞ ለባለቤቶቻቸው ራሱ ምርጫ እንዲያቀርቡ ሁላ ጋብዟል አላህ።
እውነት ነው።
قل لأزواجك إن كنتن تردن الحياة الدنيا وزينتها።
ይችን አያ ከእረፍት በኋላ እናብራራት።
በጣም ጥሩ።
እንዲሁም እቻ የወረደችበትንም ክስተት ታሪኩንም ትንሽ ዳሰስ አድርገን የጸሐፊውንም እይታ አብረን እናነሳለን ኢንሻአላህ። ውድ ተመልካቾቻችን ደርደሻ የተሰኘውን ፕሮግራም ነው እየተከታተላችሁ የምትገኙት። ለዚህ ለክፍል 2 የመረጥንላችሁ መጽሐፍ ወይም ክፍል 1 እና 2 ላይ አጠሪቁ ኢለል ቁርአን የተሰኘውን ነው። ፕሮግራማችን በዚሁ አላበቃም። ከአፍታ ቆይታ በኋላ ስለምንመለስ በያላችሁበት ጠብቁን። ውድ ተመልካቾቻችን ከአፍታ ቆይታ በኋላ በድጋሚ ተመልሰናል። ኡስታዝ አብዱሰላም እንግዲህ አሻሪዱን የሚለው ክፍል ላይ ነው ያለነው። ሰዎች ከቁርአን ምን ያህል እንደሸሹ በተለያዩ የህይወታቸው መስክ ላይ ማለት ነው ያንን እየዳሰሱ ነው የሚገኙትና ከዱንያ ጋር በተያያዘ ቁርአን ዱንያን እንዴት ኢምንት እንደሆነች የገለጸበትን አገላለጽ እያብራራህ ነበርና
ሚዛናችን እንዲስተካከል ነው። የቁርአን ሚዛን አለ፣ እያንዳንዱ ነገር የሚመዝን።
እውነት ነው።
ዱንያ ምንድን ነው? ሙእሚኖች ማን ናቸው? ዋጋቸው ምን ያህል ነው? እያንዳንዱ ነገር ይተምንልናል።
እውነት ነው።
በዚህ ሂደት ውስጥ ዱንያ ምን ያህል ወራዳ እንደሆነች፣ ጠፊ እንደሆነች፣ የሚከፈልላት መስዋዕትነት የሚገባት እንዳልሆነ እያነሱ አንድ አጋጣሚን ያነሳሉ። ረሱል ሰለላሁ ዐለይሂ ወሰለም ከባለቤቶቻቸው ጋር ያጋጠማቸው ክስተት ጋር ተያይዞ የወረደ የቁርአን አንቀጽ ነው። ያ ምንድነው? ያው ረሱል ሰለላሁ ዐለይሂ ወሰለም ነብይ ቢሆኑም የዓለም ሁሉ አይነታ አላህ ከፈጠረው እንግዲህ ፍጡር ሰይድ ቢሆኑም ከዚህም ጋር ዱንያ ዋጋ ስለሌላ ተቸግረው ነው የኖሩት። የሚበሉት ያጡ ነበረ። ቤታቸው እንግዲህ ለወራት ያህል የሚጋገርና የሚበስል ነገር ጠፍቶ ሁለት ጥቁር ነገሮች ቴምርና ውሃ ብቻ ያሳልፉ ነበርና እንግዲህ ያው የትዳር ህይወት ላይ አለ የማስተዳደር ኃላፊነት ስላለ ወጪ አምጣ በሚል ንትርክ ውስጥ ይገባሉ ከረሱል ሰለላሁ ዐለይሂ ወሰለም ጋር ባለቤቶቻቸው። እሳቸው የለኝም ይላሉ፣ እነሱ ደግሞ ማምጣት አለብን ኃላፊነትም ነውና
ያው ሰው ናቸው መቼም ሴት ሰሃቢያት
ምን ኢነማ አነ በሸሩን ሚስሉኩም።
በተለይ ማለት ሳይሆን ይሄን ጥያቄ እያነሱ ያሉት ሚስቶቻቸው
ሰሃቦቹ ትክክል ሰው ናቸው። የሰውነት ጥያቄዎች ይኖራሉ፣ ትክክለኛም ነው። ግን አላሁ ስብሐነሁ ወተዓላ መታገስ እንዳለባቸው ይሄ ሁሉ የሚያልፍ እንደሆነና ትልቅ መልእክት ለማድረስ በአጋርነት የታጩ መሆናቸውን ነው የጠቀሰው። ያንን ከጠፊ ዱንያ ጋር እንደ ምርጫ ቀረበላቸው። በላቸው ሰለላሁ ዐለይሂ ወሰለም قل لأزواجك إن كنتن تردن الحياة الدنيا وزينتها
قل لأزواجك
قل لأزواجك إن كنتن تردن الحياة الدنيا وزينتها የቺን የምድራዊ ዓለም ህይወትና ጌጧን የምትፈልጉ ከሆነ ኑ ችግር የለም ሰጣቸዋለሁ።
فتعالين
ከዛ በኋላ መለያየት ነው። ምክንያቱም ዓላማችን ተለያይቷል።
እውነት ነው።
አንተ ወደ ታች ይሄድ ወደ ላይ ይሄድ ወደ ታች የሚሄድ ሰው ልትገናኝ አትችልም። ተቃራኒ ነው የሚሆነው እና ይህንን ምርጫ አቀረቡላቸው ለሁላቸው እና አይሻ ረዲየላሁ ዐንሃ ከሁሉም በእድሜ የምታንሰዋ ናት። ለሷ ሲያቀርቡላት ብቻዋን እንዳትወስን የተሳሳተ ውሳኔ በሚል እስቲ ቤተሰቦችሽን አማክሪ አባትሽን ይሏታል። أفيك أستشير أبوي በእርሶ ጉዳይ አባቴን እናቴን አማክራለሁ፣ ለማሰቢያም ጊዜ አልፈልግም። አላህና መልእክተኛውን አኼራን መርጫለሁ አለች እና እንደውም ግን ለሌሎቹ እንዳይነግሩብኝ ብላቸው ሌሎቹም ተመሳሳይ ምርጫ። ይሄ ምንድነው? በደንብ ነቅሽ ተደርጓል ልባቸው ላይ አእምሯቸው ላይ ዱንያ ምን ያህል ትንሽ እንደሆነች ተወጋጅ እንደሆነች
ከአኼራ ጋር ሊወዳደር እንደማይችል
በፍጹም ይሄ የማወዳደር ስነ ልቦና በጣም ስለተጠናወተን ነው እንጂ የሚያወዳድርልን ስሪታችን ስለሆነ ነው እንጂ የሚወዳደሩ ነገሮችም ሆነው አይደለም። በእርግጥ
ከዚህ ጋር በተያያዘ ሱረቱ ተውባ ላይ ነው አይደለም? አላሁ ዐዘ ወጀል በጣም ወቀሳ አዘል የሆኑ አያዎች አሉ። قل إن كان آباؤكم وأبناؤكم وإخوانكم وأزواجكم وعشيرتكم وأموال اقترفتموها وتجارة تخشون كسادها ومساكن ترضونها أحب إليكم من الله ورسوله وجهاد في سبيله فتربصوا ይላል አላህ ዐዘ ወጀል። እነዚህ ስምንት ነገሮች ተጠቅሰዋል። እንግዲህ የቅርብ ዘመዶች ተጠቅሰዋል። እንዲሁም ደግሞ በጣም እንጓጓለት ዱንያ፣ ቤታችን፣ መኪና እያለን መዘርዘር እንችላለን። እና እነዚህ ቁሳዊ የሆኑ ምድራዊ ጉዳዮች ከአላህ ከረሱልና ከጂሃድ በለጠባችሁ እንግዲያውስ ጠብቁ። ዛቻ እኮ ነው የሚደርስባችሁን ዕዳ።
ዛሬ
እውነት ነው፣ እውነት ነው። ዛሬ ላለንበትም ቀውስ ዋነኛው መንስኤ ከዲናችን ርቀን ዱንያችንን ማስቀደማችን ነው። አኼራችንን ረስተን ዱንያችንን፣ ይሄ መረሳት የለበትም። እኛ ሁሌ ideological የሆኑ ነገሮችን ብቻ እያነሳን እንትን ማለት የለብንም። ምንድን ነው በቃ የመፍትሄያችን የችግራችን መፍትሄ እዛ ላይ ብቻ እንዳለ አድርገን ማሰብ የለብንም። የኺላፍ መንስኤም አለው፣ ዱንያን የመፈለግ እንትን አለው፣ ድርሻ አለው፣ ምክንያት አለው።
እውነት ሁሉም ሰው ንጹህ አይደለም። በዚህ ጉዳይ
ቆም ብለን ካስተዋለን ይሄ በርካታ ቀውሶች ሙስሊሙ ዓለም ላይ ያሉ ቀውሶች ከዱንያ ለምሳሌ አሁን ስልጣን ምንድን ነው? ዱንያ እኮ ነው።
ትክክል።
ሰዎች በስልጣን ይጣላሉ አይደለም? እምነታቸውን ረስተው ይገዳደላሉም ጭምር። ዱንያ ነው።
ትክክል፣ ዱንያ ነው።
ስለዚህ ይሄ የቁርአን አኺራን ነው መርከዝ ያደረገው፣ center ያደረገው። ያው ዱንያ አታስፈልግም የሚል መልእክት እያስተላለፍ እንዳልሆነ ተመልካቾቻችንም ይረዳሉ። ግን ምንድን ነው አውለውያችን አይደለም፣ እኛ ቅድሚያ የምንሰጠው ጉዳይ አይደለም።
ቁርአን ያስቀመጠበት
በጣም የምንሞትለት ምንተጋለት ምንደክምለትም አይደለም።
እንትን አለ ምንድነው ratio አለ የቁርአንና የዱንያና የአኼራ ምን ያህል መጠን መኖር እንዳለበት እኛ የገለበጥ ነው አረዳድ ማለት ነው። ሱረቱል ቀሰስ ላይ ቃሩንን ሲመክሩት አዋቂዎችና ወዳጆች وابتغ فيما آتاك الله الدار الآخرة፣ በተሰጠ ነገር ሁሉ አኼራን ፈልግበት።
ولا تنس نصيبك
ይሄ ዋናው ተልእኮ ነው የህይወት።
በነገራችን ላይ ይቺን አያ አንዳንዶች በተሳሳተ መልኩ ይረዳሉ። ولا تنس نصيبك من الدنيا ማለት የዱንያ ድርሻን አትርሳ፣ ለዱንያ ትጋ ማለት አይደለም። ተፍሲር ብታገላብጥ ምንድነው አላህ በሰጠህ ዱንያ ለአኼራህ መስራት አትርሳ ማለት ነው።
ትክክል።
ዱንያህ ላይ ያለ የአኼራህ ድርሻ ማለት ነው።
እውነት።
አሁን እኛ ምንድነው በተለያዩ መድረኮች ላይ ይቺን አያ ولا تنس نصيبك من الدنيا የተባለ እንደ እንትን ለዱንያ ኢስላም ቦታ ይሰጣል እያለን፣ እርግጥ ነው ይሰጣል፣ ግን priority የለውም፣ የላትም ዱንያ።
አኼራን ነው ፈልግ
አኼራ ነው። ዱንያ የምትፈለገው አኼራን ለመገንባት ነው። መዝራቱ ለአኼራ ነው አይደለም? እና
እኛ እንደውም ያደረግነው ገልብጠን በዋነኝነት ዱንያን እንደ መሰረት በሁሉ ነገራችን ዱንያን መፈለግና ከዛ አኼራን ደግሞ አትርሳ በተወሰነ መልኩ።
እውነት ነው።
አንዳንዴ ትዝ ሲል መስጂድም ግባ፣ ቁርአንም ቅራ። እንደዚህ ነው አሁን የኛ ነገር። ይሄ ተገላቢጦሽ ነው ከቁርአን ምሪት ጋር ማለት ነው።
ስለዚህ እሳቸው እያሉ ያሉት ምንድን ነው? ቁርአንን center ያደረገ ሰው እንዲህ አይነት አረዳዱም ይስተካከላል የሚል እና አሁን ለዱንያ ያለን ግንዛቤ በጣም ይሞረዳል።
ይሞረዳል። ትክክል።
አኼራ ምን ማለት እንደሆነ ሲገባን፣ ዱንያ ምን ማለት እንደሆነ ሲገባን፣ በቁርአን concept ማለት ነው። የስሜቱ ተከታይ የሆነ ሰው የአላህን ፍላጎት በመተው የራሱን ፍላጎት በማንጸባረቅ ቁርአንን እንደፈለገ ለመረዳት ጥረት ያደርጋል። እና ያም ለማለት ሌላው እዚሁ ጋር ያነሱት ቁርአንን ተደቡር በማድረግ ለቁርአን ቅርብ መሆናችን ከምናገኛቸው ትሩፋቶች ውስጥ حقارة الكافر وانحطاطه። አሁን ይሄ ሊያስደነግጠን ይችላል።
ግን fact ነው፣ እውነት ነው።
ኩፍር በበጎ የተነሳበትን አውድ ታያለህ ቁርአን ውስጥ?
በፍጹም።
ካፊር በበጎ የተወሳበትን ቃል አውድ ታያለህ ቁርአን ውስጥ? የለም። ዛሬ ቃሉን ነው እኮ የምንጠየፈው፣ ቃሉን ነው የምንጠየፈው። የምንጠቀምበት ቦታ አለ የለም፣ ከመስለሃ አኳያ ይሄ እንዳለ ሆኖ ነገር ግን ይሄ መስለሃ ማ የሚባለውን ረስተን
ጥቅምና ጉዳት ማመዛዘኑ
እሱን ትተን እኛ አሁን ምንድነው በቃ ይሄ ኩፍር የሚለውን ሳናውቀው unconsciously ምን አድርጎናል? እንድንጠየፈው እየተደረግን ነው።
ትክክል።
ኩፍርን እንደው ረሱል ላ ሰለም እኮ በሌላ ሐዲስ ላይ የኢማን ጥፍጥና ሰዎች እንዳላቸው ከመገለጫዎች ውስጥ ሶስት መገለጫዎች ጠቅሰው ሶስተኛው وأن يكره أن يعود في الكفر بعد إذ أنقذه الله منه كما يكره أن يقذف في النار ነው ያሉት። ኩፍርን እስከዚህ ደረጃ ነው መጥላት ያለብን። ሰው እሳት ውስጥ መወርወር እንዴት ነው የሚፈራው?
ያ ሊቀለው ይገባል ነው ከኩፍር በላይ
ነው። እና ቁርአንን ዝም ብለን ከሱረቱል ፋቲሃ እስከ ናስ ብናገላብጥ እንዴት አድርጎ የኩፍርን ትንሽነት የካፊሮችን ትንሽነት የገለጸበት አገላለጽ በጣም ነው የሚያስደምመው።
ከሰውነት ተራ በታችም እንደሆኑላ
يتمتعون ويأكلون كما تأكل الأنعام እኮ ነው ያላቸው።
እውነት ነው። አሁንም ቢሆን የምዕራቡ ዓለም የምናየው ነገር ይሄ ነው። ትልቁ ግባቸው ምንድን ነው? ከመብላት ከመጠጣት ስሜትን ከማርካት የዘለለ ምንም ambition የላቸውም። አሁን ማህበረሰባቸው እየፈራረሰ ነው። የማህበራዊ ትስስሮች፣ ቤተሰባዊ ትስስሮች ሙሉ የሚፈርሱት ትልቁ መርከዝ center ኣቸው የሆነው ምንድን ነው? አሁን ቁርአን የገለጸው ይበላሉ፣ ይጠጣሉ፣ ዱንያን ይጠቃቀማሉ። ከእንስሳ የዘለለ የሆነ ambition የላቸው። ለምን እቺ ናታ ዓለም ብለው የሚያስቡት የሚለውን ያሳያል። ከዚህ በተያያዘ እንደውም ወዳጅነታችንና ጠላትነታችን ወላና በራ ጋር ትልቅ እንትን ማሳያ ሊሆን ይችላል።
እና ይሄ ዐቂደቱል ወላ ወልበራ የተሰኘው ምን ያህል እንደላላ ማወቅ ከፈለግን ቁርአን ስለ ወላ እና በራ፣ ስለ ኩፍርና ኩፋሮች፣ ስለ ሽርክና ሙሽሪኮች ምን ይላል የሚለውን ንጹህ ልብ ይዘን ነፃ አእምሮ ይዘን ከገባን ቁርአን ውስጥ አመለካከታችን የሚስተካከል ይመስለኛል። እንደተባለው በጣም ነው አላህ ዐዘ ወጀል ያ አዩሃ ለዚነ አመኑ ኢነመል ሙሽሪኩን ነጀሱን እስከ ማለት ደረጃ ነው እንግዲህ ያደረሳቸው። ግልጽ ነው። ነጀስ ማዕነዊ ማለት ነው። መንፈሳዊ የሆነ ርክሰት እንዳለባቸው ነው። ስለዚህ አሁን ብድግ ብለን አማኙንና አማኝ ያልሆነውን እኩል ልናደርግ አንችልም። በነገራችን ላይ የሁሉም ሃይማኖቶች ውስጥ ያለ ጽንሰ ሀሳብ ነው።
እኛ ጋር ብቻ አይደለም።
ግልጽ ነው። እኛ ዝም ብለን የሞራል ልሽቀት ወይም psychological defeat ውስጥ ስለገባን የቁርአንን አስተምህሮት በድፍረት ማንጸባረቅ በጣም አሳፋሪ ነገር እየመሰለን ተቸገርን እንጂ ቁርአን ይህንን ነው የሚለው፣ ሐዲስም ላይ ይህንን ነው የምናገኘው። ቁርአን ሐዲስ እንደው ተው፣ የድሮ የፊቅህ ኪታቦችን ስታገላብጥ ምንድን ነው የሚሉት? በጣም ጥልቅ የሆነ ነገር።
ቁርአንም أفمن كان مؤمنا كمن كان فاسقا أفنجعل المسلمين
كالمجرمين ما لكم كيف تحكمون።
ምን አይነት ፍርድ ነው? ፍርደ ገምድልነት ነው ይላል። ይህን ማስተካከል ራሱ ትክክል እንዳልሆነ ያወሳል።
በዚሁ አጋጣሚ ልክ የኩፍርን ጠያፍነት፣ ርካሽነት ቁርአን በተለያዩ አያዎች እንደሚጠቅሰው ሁላ ኢማን የነገሮች መለኪያ እንደሆነ ደግሞ ያነሳል።
ያመኑ ሰዎችን ውድነት እውነት ነው።
የነገሮች መለኪያ የሰው ልጅ እንደው በትምህርትም በብዙ ነገር ኋላ ቀሩ ነው፣ ኢማን ካለው ትልቅ ሰው ነው በኢስላም። በተቃራኒው ኩፍር ላይ ሆኖ አንድ ሰው የቱንም ያህል ደግ ቢሆን በጎ ቢሆን፣ ምክንያቱም በጎነትን ትልቁን መሰረት ንዷል ኢማን። ለዚህ ነው ሰሂህ ሙስሊም ላይ እንደተዘገበው ማነው ኢብኑ ማን የሚባለው ነው እናታችን አይሻ ናቸው መሰለኝ እከሌ ብላ ጠቀሰች። በጃሂልያ ዘመን በጎ ስራ በመስራት የሚታወቅ ሰው ሌላ ነው።
እሱ ሌላ ሰው ነው።
እንዲህ ሰደቃ ይሰጣል፣ ደግ ሰው ነው፣ የተቸገረን ይረዳል ምናምን ብላ እናታችን አይሻ ለረሱል ሰለላሁ ዐለይሂ ወሰለም የእሱን በጎ ስራዎች ደረደረች እና እጣ ፈንታው ምንድን ነው? في النار ነው ያሉት።
ትክክል። إنه لم يقل يوما واحدا قط رب اغفر لي خطيئتي يوم الدين።
አንድ ይህን ሳይል ሌላ በጎ ነገሮች ቢያደርግ፣ ስለዚህ ይሄን ሚዛን አንዳንዶቻችን ሳናስበው ካፊርን ከሙስሊም በላይ የምንወድበት አጋጣሚ ሊፈጠር ይችላል።
የአስተሳሰብ መንሸዋረር እና የልብ ድርቀትን የሚያሳየው ምንድነው?
ምን ያህል ከቁርአን እንደራቀን ማለት እኮ ነው።
ከካፊር ጋር መስማማት ይቀለናል። በመካከላችን ያሉ ግንኙነቶችን ለማጥበብና ለመደራደር ለመስማማት ራሱ አንችልም። ይሄ እኛ እስልምናው ገብቶን አስተምህሮቱን ተረተነው እንዳልሆነ መረዳት አለብን።
በጣም በጣም።
ከልብ መድረቅ ከቁርአን መራቅ ነው እንጂ አላህ እንግዲህ ሙሐመድ ረሱሉላህ ወለዚነ ማዐሁ አሽዳኡ ዐለል ኩፋር ሩሐማኡ በይነሁም ነው ያለው። እርስ በርሳቸው።
ሌላው في العلاقة بين الجنسين የሚለውን እስኪ እሱንም እንደ አንድ ከአረዳድ ጋር ያለ ችግር፣ ከቁርአን ስንርቅ የሚፈጠር ችግር አድርገው አንስተውታል። መፍትሄውም ቁርአን ውስጥ እንዳለ አንስተውታል።
ይህ የጾታ ግንኙነት እንግዲህ በጣም ክፍተት እየታየብን ያለ አጀንዳ ነው። የተለያዩ ማግራሪያዎችን እየተጠቀምን እየሾለክንባቸው ከዲን ለዲን እንኳን ቀረብ አሉ የሚባሉ ሰዎች በአሁን ጊዜ ላይ በዚህ ጉዳይ ላይ በጣም ቸልተኝነት፣ ይሄ ደግሞ በጣም ትልቁ ማህበረሰብን የሚንድ እሴቶቻችንን የሚያንኮታኩት ነገር እንደሆነ፣ ልቅ የሆነ ከተቃራኒ ጾታ ጋር የሚኖር ግንኙነት ያ ለልብ አደገኛ እንደሆነ አሁን ከልብ ድርቅና ጋር ከቁርአን ሽሽት ጋር ነው እያወሳን ያለ ነው። ልብን በጣም የሚያጠቃ አደገኛ ነገር እንደሆነ ነው የሚያወሱት። ከዚህ ጋር በተያይዞ የተለያዩ ስራዎች ላይ ምን ይላል? ግንኙነታችን ምን መምሰል አለበት? የረሱል ሰለላሁ ዐለይሂ ወሰለም ባለቤቶች የሆነ ነገር መጠየቅ ስትፈልጉ ወኢዛ ሰአልቱሙሁነ መታዓን ሚን ወራኢ ሂጃብ፣ ከግርዶ ከመጋረጃ በስተጀርባ ጠይቁ፣ በመካከላችሁ መጋረጃ ነው። ሴቶች ደግሞ አሁን ላይ እንግዲህ ወደ ውጭ በጣም የመውጣት ነገር አለ። እርግጥ ነው የሚያስገድዱ ነገሮች አሉ፣ እንደ በፊት ጊዜ ላይሆን ይችላል። ግን በመሰረታዊነት ቤት ውስጥ ትልቅ ኃላፊነት እንዳላቸው፣ ትውልድ የሚቀርጹት እነሱ ናቸው። ኡማውን የሚያገለግሉ ልጆች የሚያፈሩት እነሱ ናቸው። አንተ የስራ ገበታህ ላይ ካልተገኘህ ሌላ ቦታ ከሆነ ያለው እዚህ ጋር ክፍተት ይፈጠራል። ለዛ ወቀርነ ፊ ቡዩቲኩነ ይላል፣ ቤቶቻችሁ ላይ እርጉ።
አገላለጹ ራሱ የሚገርም ነው። እርጋታ ያለው ቤት ውስጥ በመሆን ነው። ለሴት ልጅ
ረጅም ጊዜ ስትቀመጥ እኮ ነው አይደለ? ወቀርነ የሚለው። ከዛ ደግሞ የእሱን ተቃራኒ የሚያነጻጽረው
እዚህ ጋር አፎን አንድ ነገር አስታወስከኝ። ቅድም ምን ያህል ከቁርአን ስንልቅ ለዱንያ ቅድሚያ እንደምንሰጥ ተነጋግረን ነበር።
ትክክል።
ከዚህ ጋር ማስተሳሰር ይቻላል። አሁን አንዳንዴ ምን የሚባል አባባል አለ መሰለ፣ እሺ እሱ የኢኮኖሚ ችግሯን የማይቀርፍ ከሆነ ይባላል። እሷ ወጥታ ሰርታ ምን ብላ፣ ያው እንግዲህ መስራት አትችልም እያልን አይደለም፣ ግን ለሴት ልጅ የተሻለ የቱ እንደሆነ የቁርአንን ምክር እየገለጽን ያለ ነው እና
ኃላፊነትም የለባትም እሷ ይሄ ሁሉ ጣጣ የመሸከም
የለባትም። እንደውም በፊቅህ ኢስላሚ ባል ድሃ ሆኖ ሚስት ከሱ የተሻለች ሆና ነፈቃ ብትሰጥ ማለት ነው፣ ቀለብና የቤቷን ወጪ ብትሸፈን፣ እሱ ሀብታም ከሆነ ለወደፊቱ እዳ አለበት፣ መክፈል አለበት ነው። ፊቅህ ኢስላም ይህንን ነው የሚያስተምረው።
ሀብታምን ብትሆን የቤት ወጪዋን የማውጣት ግዴታ
የለባትም። አይ እንደው በራሷ ፍላጎት ብታወጣ ራሱ ደይን ነው፣ እዳ ነው።
ትክክል። ኃላፊነቷም አይደለም።
አይደለም። እዚህ ደረጃ ነው እንግዲህ። እና ሹፍ ዱንያን ምን ያህል እንደምናስቀድም ከአኺራችን። በቃ እንዲህ economical ችግር አለብኝ ምናምን እያለን ሴቶቻችንን በገፍ ማለት ነው ወጥተው ከወንድ እኩል እየተጋፉ ገበያው ላይ ምኑ ላይ እንዲሰማሩ ማድረግ ኢማን ላይ የሚፈጥረውን ክፍተት ልናስተውለው ይገባል። ቅድም ካነሳነው ጋር ለማስተሳሰር ያህል ነው።
ትክክል፣ እውነት ነው። ከዛ እዚህ ጋር ወኢዛ ሰአልቱሙሁነ መታአን በሚለው አያ ላይ ያላነሳው ነገር ምንድን ነው? ምክንያቱን ይገልጻል። ከጀርባ ጠይቋቸው ከመጋረጃ፣ ዛሊከ አጥሀሩ ሊቁሉቢኩም ወቁሉቢሂን አለ። ለእናንተም ልብ ለእነሱም ልብ ለንጽህና በጣም የቀረበው ተግባር ድርጊት ይሄ ነው አለ። ወላ ተኽዳዕነ ቢልቀውል አለ፣ በድምፆቻችሁ አትስለምለሙ።
ሌላ ተቃራኒ ጾታን ሊስብ በሚችል ድምፅ አታውሩ። ድምፅ ላይ እንኳን ጥንቃቄ እንዲያደርጉ ሴቶቻችን ይመክራል ቁርአን። ይሄ በጣም የሚገርም ነገር ነው። ይሄንን ነገር ማውራት ወይም ደግሞ ማሰብ ይመስለኛል አሁን ባለንበት ጊዜ።
አሁን ስለ ድምፅ የሚጨነቁ እህቶቻችን እንደውም እኮ የወንዶችን ስሜት ለመሳብ በሚመስል መልኩ ድምጾቻቸውን እየሰባበሩና በተቀናጣ መልኩ እያወሩ ከቁርአን በተቃራኒው መልኩ ነው አላህ ያዘነላቸው እህቶቻችን ካልሆኑ በስተቀር እየተጓዙ ያሉት።
ማን ይጨነቃል? ማንም ግድ የለም። የሚፈጥረውን ችግርም እኮ ገልጿል። ፈየጥመዐ አለዚ ፊ ቀልቢሂ መረድ።
አላሁ አክበር።
ደህና ሰውም ቢሆን ጥሩ ነው እኮ፣ ልብ ውስጥ በሽታ ያለበት ሰው ሁሉ ይመኝሻል።
በድምፅ ማለት ነው።
ማን ትወዳለች? መንገደኛው ሁሉ እንዲመኛት ማንም አትወድም። ይሄ በተሰውር ራሱ እኮ ነው ኺያልየን በአለባበስ ችግር፣ በድምፅ ችግር፣ በስነ ምግባር ችግር መገላለጡና ይፋ መሆኑ የሁሉም ሰው ምኞት ከመሆን አይዘልም። ይሄ ስናስበው የሚቀፍ ነገር እኮ ነው። በዚህ መልኩ ብትረዳው አንድ እህት የሚከብድ ነገር ሆኖ እንደምታገኘው። ሌላው በአካሄድ ወላ የድሪብነ ቢአርጁሊሂነ ሊዩዕለመ ማ ዩኽፊነ ሚን ዚነቲሂን፣ እግሮቻቸው ላይ ጌጥ ያደርጉ ነበረ በጃሂልያ።
ከውስጥ ማለት ነው፣ ሳይታይ።
ከውስጥ መሬት ሲደበድቡ ያ ድምፅ አለው፣ የሚንኮሻኮሽ ድምፅ፣ ለፍተል ኢንቲባህ ማለት ነው፣ ትኩረት ይስባል። ከዛ ትዞራለህ፣ ታያለህ ምናምና እንደዛ እንኳን አትምቱ፣ መሬት እንኳን ሲረግጡ ሹፍ ኡስሉብ አልቁርአን።
እግራችሁ ላይ ያሰራችሁት ጌጥ ድምፅ የወንድ ትኩረት ስለሚስብ እንዳታሰሙ።
ስትሄዱ በዝግታ ሄዱ እኮ ነው። እርምጃ ላይ ራሱ ጥንቃቄ እንደሚያስፈልግ አንዳንዴ ይህንን እንደ እስር ቤት ሊረዱት ይችላሉ። ድምፅ እንትን አትበሉ፣ አካሄዳቸው ምናምን። ይሄ ግን
ቁርአን ነው እኮ ያስተማረን። እኛ በቁርአን የምናምን ሙስሊሞች እኮ ነን።
እሱ ብቻ ሳይሆን ክብር ነው። እንደዚህ አይነት እንክብካቤ የሚደረግለት አካል ስለተከበረ ነው። የማንም ምኞት የማንም መጫወቻ ደግሞ እንዳይሆኑ አካሄዳቸው የበለጠ ስብዕናቸውን ውበታቸውን ለመጠበቅ ነው ስታየው ማለት ነው።
እና ማህበረሰቡ ላይ የሚፈጠረውን ማህበራዊ ቀውስ እንዲህ ጥቃቅን ነገሮችን control ስናደርግ ነው የዝሙትን መስፋፋት ልንቀንስ የምንችለው። ይህ ማህበረሰብ ውስጥ ያሉ የተለያዩ የስነ ምግባር ልሽቀቶችን፣ የስነ ምግባር ማሽቆልቆሎችን ልንቆጣጠር የምንችለው። እነዚህ እኛ ጥቃቅን አድርገን የምናስባቸው በኢስላም እና በቁርአን አስተምህሮት ውስጥ ግን ጥቃቅን ያልሆኑ መሰረታዊ የሆኑ ማህበረሰብን ለመጠበቅ ሲባል የተቀመጡ እስላማዊ ድንጋጌዎች ናቸው፣ ቁርአናዊ አስተምህሮቶች ናቸው። ዛሬ ደግሞ ያው ምናልባት ሌሎች እዚህ ካሉት መጽሐፎች ውስጥ ይህን የሚዳስስ መጽሐፍ አለና እዛ ላይ ልናነሳው እንችላለን። አንዳንዴ በጣም ከቁርአን ብቻ ሳይሆን ከኢስላም ርቀን ይሄ የፌሚኒዝምን የምዕራቡ ዓለም ላይ ያለውን ideological የሆነውን አስተሳሰብ እናራምዳለን። ኢስላም የሚለው ሌላ፣ እኛ ሴቶች እንዲሆኑ የምንፈልገው ሌላ። በቃ የፌሚኒዝም እንቅስቃሴ ውስጥ ራሳችንን አስገባን ማለት ነው።
አልተገመገመም ራሱ ስንወስደው ያንን ሀሳብ ቀጥታ ዝም ብሎ
እሱ ራሱን የቻሉ ቀውሶች አሉት፣ እንመጣበታለን ሌላ መጽሐፍ ላይ። በአጭሩ ለማለት የተፈለገው ምንድን ነው? ለቁርአን ቅርብ ስንሆን እንዲህ አይነት ማህበራዊ ከአመለካከት ጋር የተያያዙ ችግሮቻችንን መቅረፍ እንችላለን የሚል ጥቆማ ነው የሚሰጡት። ቀጥሎ ያለውን ክፍል እንመልከት። ከዚሁ ጋር ተያያዥነት ያለው ነው። ተጥዊሉ ጠሪቅ ይላሉ።
ተጥዊል ጠሪቅ ማለት ያው እንግዲህ ለችግሮች መፍትሄ ፍለጋው በጣም ረጅም እንደሆነና ያንን ማሳጠር የሚቻልበትን መንገድ የሚፈልጉበት ነው። የተለያዩ የአስተሳሰብ መንሸዋረሮች፣ የስነ ምግባር ክፍተቶች ያው ቅድም ከጠቀስናቸው ከልቦና መድረክ ከቁርአን መራቅ ጋር ተያይዞ የመጡ ችግሮችን ምንድነው መፍትሄው በሚል ብዙ አይነት ነገሮች እንደሚነሱ ያወሳሉ። ከዛ ጋር
አንዳንዶች በጣም ጥልቅ የሆነ ምርምር ምናምን ማድረግ አለብን በሚል እሳቤ መፍትሄው ቅርብ ሆኖ ሳለ እኛ ወይ መፍትሄውን አናመጣም፣ ችግሩን ማንቀርፈውም፣ ወይም ደግሞ የቁርአን አስተምሮትም አንቀበልም። ከሁለቱም ያጣን የምንሆንበት አጋጣሚ አለ ብለው ነው የሚያነሱት። መፍትሄው በጣም ቀላል እንደሆነ ነው የሚጠቁሙት።
ሰው ላይ አምነኝ ይችላል፣ ግን መፍትሄው ቀላል ነው።
እውነት ነው።
ዞሮ ቁርአን ጋር የሚመጣ ነው ይላሉ። ከዛ ጋር እስቲ የምትለን ነገር ካለ።
እዚህ ጋር አንተን ምን ይላሉ መሰለ፣ በጣም አገላለጻቸው ደስ ስለሚል እንዳለ ላንብበው። قراءة واحدة صادقة لكتاب الله ይላሉ። ከልብ የመነጨ ለቁርአን የምናደርገው ንባብ ወይም ከልብ ቁርአንን ካነበብን አንዴም ቢሆን ማለት ነው፣ አንዴ ሙሉ ቁርአንን ከልብ በጥሞና በተደቡር ማንበብ تصنع في العقل المسلم ما لا تصنعه كل المطولات الفكرية ይላሉ። በአስተሳሰብ ዙሪያ የተጻፉ በጣም ብዙ volume መጽሐፎች ያላመጡትን ውጤት ያመጣል ይላሉ። አንዴ በተደቡርና በጥሞና እየተረዳን ሙሉ ቁርአንን ብናነብ ከአስተሳሰብ ጋር የተያያዙ የአስተሳሰብ ችግሮችን ለመቅረፍ በቂ ነው ይላሉ። በጣም የሚገርም ነው። ይቀጥላሉ። قراءة واحدة صادقة لكتاب الله كفيلة بقلب كل حيل الخطاب الفكري المعاصر رأسا على عقب። የተለያዩ ከአመለካከት ጋር የተያያዙ በዛ ዙሪያ ላይ የተዘጋጁ መጽሐፎች የሚያቀርቧቸውን ሀሳቦች እና approach ኦችን በሙሉ የመቀልበስ አቅም አለው አንዴ በተደቡር የምናደርገው ቲላዋ ይላሉ። ይሄ በጣም እንትን ነው።
እንደውም አንድ ሰው ስጡኝ ይላሉ በኋላ ላይ።
አዎ፣ እሱ መጨረሻ ላይ ነው መሰለኝ ወይስ እዚሁ ጋር ነው?
እዚሁ ጋር ተያይዞ ወደ መጨረሻው ሲደመድሙ
አይዋ ይላሉ። أعطوني ختمة واحدة بتجرد፣ ነፃ ሆናችሁ በዚህ መልኩ አንድ ኸትማ 30 ጁዝን ጨርሱ እስኪ፣ أعطيكم مسلما حنيفا سنيا سلفيا፣ አስሉ ስለሆነ ማለት ነው። እና ትክክለኛ ሙስሊም የሆነ ስብዕና እንደሚወጣ ዋስ ሆናቸዋል።
ተስተካክለው ይወጣሉ።
ይወጣሉ።
ችግሮቹ ታክመው ልፋታችንንም ይቀንስልናል የሚለውን ነው የሚያነሱ።
ودعوا عنكم المغالاة في أهمية الكتب الفكرية الموسعة ይላሉ። ولنجعل القرآن أصلا وغيره من الدراسات الفكرية مجرد تبع። እነዚህ አያስፈልጉም እያሉ አይደለም። ነገር ግን ምንድነው በተጓዳኝነት በተጨማሪነት ነው ሊነበቡ የሚገቡት እንጂ ቁርአንን ፈርዕ ንዑስ አድርገን በትርፍ ጊዜ የምናነበው እያደረግን ሌሎች መጽሐፎችን ተቀዳሚ የምናደርግ ከሆነ ችግራችን ሁሌም አብሮ እንዳለ ነው ነው የሚሉት።
አይፈታም።
እውነት ነው።
በጣም የሚገርም ሀሳብ ነው ያነሱት።
መናጢቅ ተደቡር የሚለውን እንዳስስ ትንሽ ጊዜያችን እንትን እያለ
ስለሆነ ገረፍ ገረፍ እናድርግ። ቁርአን ላይ እንግዲህ በጣም ለተደቡር ቁርአንን ለማስተንተን የሚረዱ እና ወይም እይታዎቻችንን የሚስቡ ቦታዎችን ለማንሳት ነው የሚፈልጉት በዚህ ርዕስ ላይ። መጀመሪያ አካባቢ የተለያዩ የምዕራቡ ዓለምን ትምህርት የተማሩ በጣም ብዙ የሄዱ ካፊሮችም ሊሆኑ ይችላሉ፣ ሙስሊሞችም ሆነው ግን የእስላማዊ እውቀት የሚያንሳቸው ወይም ከሰው ልጅ የሚፈለገው ትልቁ ነገር ምንድን ነው የሚለውን ነገር የማያውቁ ሰዎች እንደሚያጋጥሟቸው እና በጣም አግራሞታቸውን እንደሚስቡና እንደሚታዘቡ ይገልጻሉ እዚህ ጋር።
እውነት ነው።
ከዛ በኋላ ያንን ከምን ጋር ያመሳስሉታል? አንድ ሹፌር ወይም አሽከርካሪ በጣም የውስጥ ለውስጥ መንገዶችን ጠንቅቆ ያውቃል። አውራ ጎዳናዎችን ግን አያውቅም። እና ይሄ ምንም እንደማያውቅ ነው የሚቆጠረው። ዋናውን ነገር ማወቅ ነው ተቀዳሚ። እነዛ የውስጥ ለውስጥ መንገዶች ተከታይ ነገር እንደሆኑ አላህም እንደዛ ነው የገለጻቸው።
እውነት ነው።
يعلمون ظاهرا من الحياة الدنيا وهم عن الآخرة هم غافلون።
እውነት ነው። ያው እነዚህ ዋና የሚሏቸው ኢማንያት የሆኑ ነገሮችን የአኼራን አኼራን ማዕከል ማድረግ እንዲህ መንፈሳዊነት ነውና ከአስተሳሰብና ከአመለካከት ጋር የተያዙ ጉዳዮች
የዱንያን ህይወት ላይ ላዩን ያውቃሉ አላለም።
እውነት ነው።
ዋናውን ነገር ግን ረስተዋል። አውራ ጎዳናው ላይ የሉም ማለት ነው።
ሱብሃንአላህ።
ስለዚህ እየተሽለኮለኩ ነው ያሉት በየስርቻው ውስጥ።
እውነት ነው።
ይህንን ይገልጻሉ።
የኢብኑ ተይሚያን ንግግር እዚህ ጋር አልጀዋብ ሰሒህ ረድ ዐለል መንጢቅ ይቅርታ ተልኺስ ልእስቲጋሳ የተሰኘው ኪታብ ላይ ያነሳሉ። እዚሁ ጋር ቁርአን ውስጥ በርካታ መፍትሄዎች እንዳሉ ከሌሎች መለኮታዊ መጽሐፍት በላይ ምን ይላሉ? ወልቁርአኑ ቀድ አኽበረ ቢአድዕየት ልአንቢያ ይላል። የነቢያትን ያደረጓቸውን ዱዓዎቻቸውን ወተውባቲሂም ወደ አላህ ያደረጓቸውን መመለሶችን ይዳስሳል። ወስትግፋሪሂም እስትግፋሮቻቸውን የአላህ ወንጀሌን ማረኝ ምን ያህል እንደሚሉ መሰረታዊ አጀንዳ አድርጎ ያነሳል። እና ይሄ ነገር ሌሎች መለኮታዊ መጽሐፍት ላይ አታገኛቸውም ነው የሚሉት። እንደውም በሌላ አነጋገራቸው ላይ ወንጌልና ኦሪት ላይ ስለ አኼራ ቁርአን የበለጠ ግልጽና ዝርዝር መረጃዎች በጣም በሚገርም መልኩ ነው የሚገልጸው አኼራን።
ወስፍ ደቂቅ
ስለዚህ መንፈሳዊ ሸኽስያ ወይም ግለሰብ ለማውጣት እነዚህ ነገሮች በጣም መሰረታዊ ናቸውና ቁርአን የተሻለ ነው ብለው ነው የሚያነሱት። እና ይህንን የኢብኑ ተይሚያ አባባል በጥልቀት እዚህ ጋር ይመረምሩታል የዚህ ኪታብ ጸሐፊ።
ቀጥሎ ደግሞ ምሳሌዎችን ያወሳሉ። ቁርአን ላይ
ምናልባት ማድረጊያ እናደርገዋለን እሱ ምሳሌ።
ምሳሌዎችን ያነሳሉ እና ቁርአን ومن أعظم مفاتيح الانتفاع بالقرآن أيضا ይላሉ። በቁርአን ውስጡ ባሉ ነገሮች ለመጠቀም በጣም ከሚረዱ ነገሮች አንዱ እያንዳንዱ የቁርአን ህግጋቶች፣ ታሪኮችን በራሱ ተጨባጭ መረዳት ሰው ለምሳሌ የተሳካላቸው ሰዎች ይኖራሉ፣ የጠፉ ሰዎች፣ የተቀጡ ሰዎች አሉ። እነዚህ የነዛን ታሪክ እንድናውቅ ብቻ አይደለም።
እውነት ነው።
ለምሳሌ የሰዶም ህዝቦች ወይም የሎጥ ህዝቦች ላይ የደረሰ ጥፋት አለ። በአሁን ጊዜ እንግዲህ ህጋዊ እንዲሆን ተመሳሳይ ጾታ ጋብቻ የመሳሰለ የምዕራቡ ዓለም በጣም የዘቀጠበት እንግዲህ ጊዜ ነው ያለ ነው። ያን ስናይ እነዛ ላይ የመጣው ቅጣት በዛ ያበቃ አይደለም፣ አሁንም ሊቀጥል እንደሚችል የደጋግ ሰዎችን ድል ደግሞ እንደ ምሳሌ ያነሳል። መጀመሪያ ላይ ችግር አሳልፈው በኋላ ላይ አላህ ነስር እንደሰጣቸው ይህ አሁንም ለእውነት የሚታገሉ በአላህ መንገድ ላይ የጸኑ ሰዎች ትእዛዙን የሚፈጽሙ ሰዎች ፍጻሜያቸው እንደዛ እንደሚሆን ታሪክ ብቻ ሆኖ እንደማይቀር ነው። ልክ ዩኑስ ላይ ያነሳውን ነገር
ነቢዩላህ ዩኑስ
ዱዓ አደረጉ፣ ፈስተጀብና ለሁ ፈነጀይናሁ ሚነል ገም ወከዛሊከ ኑንጂ ልሙእሚኒን። ሰሐቢዩም ወንጀል ሰርቶ ረሱል ሰለላሁ ዐለይሂ ወሰለም ጋር መጥቶ ጠየቃቸው እና ከአንዲት ሴት ጋር ያልተገባ ግንኙነት ፈጥሮ ሲነግራቸው ወአትቢዕ ሰይአተ አልሐሰነተ ተምሑሃ በሚለው ለእኔ ብቻ ነው አለ። አይደለም፣ ቁርአንን አላየህም እንዲህ አለ። ወከዛሊከ ኑንጂ ልሙእሚኒን አለ። እንደዚሁ ምእመናንን ነፃ እናደርጋለን፣ ነፃ እናወጣለን እኮ ብሏል።
ነፃ እንዳወጣ ነው
አላየህም ወይ? ለሁሉም ነው። እነዛ ምሳሌዎች ለሁላችንም ላይ የሚሰሩ ናቸው። እና ወቲልከ አልአምሳል ነድሪቡሃ ሊናስ ወማ ያዕቂሉሃ ኢላ አልዓሊሙን። እነዚህ ምሳሌዎች የሚደረጉበት ዓላማ አለው። የሚረዱትና የሚገነዘቡት ደግሞ አዋቂዎች ናቸው ይላል አላሁ ሱብሓነሁ ወተዓላ። ወለቀድ ደረብና ሊናስ ፊ ሀዘል ቁርአን ሚን ኩሊ መሰል፣ ምሳሌዎችን ሁሉ ነው ያደረግነው አለ ቁርአን ላይ። ሊየዘከሩ ይላል፣ እንዲመከሩ እንዲያስተውሉ ከተጨባጫቸው ጋር ይገልጽልናል። እና ይህም በጣም ሌላው እይታን የሚስብ ነገር ነው በዚህ ርዕስ ላይ።
በጣም ጥሩ። እንግዲህ ያው ይሄ መጽሐፍ በጣም ድንቅ መጽሐፍ ነው። ክፍል አንድ ላይ እንደገለጽ ነው የመጽሐፉን soft copy ቴሌግራም group ኣችን ላይ ለተመልካቾቻችን እናጋራለን። ኢትዮ ቡኻሪ 2020 የሚለው group ኣችን ላይ እንዲቀላቅሉ በዚያው አጋጣሚ እንጋብዛለን። እንግዲህ መጽሐፉን ሁሉንም ለተመልካቾቻችን ማቅረብ አይደለም ዓላማችን። መጽሐፉ የሚያጠነጥነው ምን ላይ እንደሆነና የመጽሐፉን መሰረታዊ ሀሳቦች ወይም ደግሞ conclusion ን ለማጋራት ነውና ይህን ያህል ካልን ሊበቃ ይችላል። ለመጽሐፉ መጽሐፉን የበለጠ እንዲወዱትና እንዲያነቡት ያው ጉጉት መፍጠር ነውና ዋናው ዓላማ ያም እንደተሳካ ተስፋ አድርጋለሁኝ። ይህንን በዚሁ መልኩ እንዝጋውና ተመልካቾቻችን መጽሐፉን እንዲያነቡ አረብኛ የሚረዱ ወንድሞችና እህቶች ካሉ በዚሁ አጋጣሚ እየጋበዝናቸው ፕሮግራማችንን ብንቋጨው ይሻላል ኢንሻአላህ።
ትክክል። ውድ ተመልካቾቻችን እንግዲህ እስካሁን አብራችሁን ወደ ቁርአን ጉዞ በሚለው ርዕስ ላይ የዳሰስን የነበረውን መጽሐፍ ስትከታተሉ ነበረ። በጣም እኛ እንደተጠቀምነው እንደምትጠቀሙ ተስፋ እናደርጋለን። አላህ እንግዲህ በቁርአን ያማረ ህይወት፣ በቁርአን የሚመራ ህይወት እንዲለግሰን እንመኛለን። ሁላችንም ከቁርአን ጋር እንዳለን ይገባናል። ይህ ግንኙነት አሁንም ከቁርአን ከረመዳን በኋላ ሊቀጥል እንደሚገባ ለማስታወስ እንወዳለን። እየተከታተላችን ስለሆነ እናመሰግናለን። በሌላ ደርደሻ ፕሮግራማችን አዲስ እና ልዩ መጽሐፍ ይዘን እንዲሁ ለውይይት እንመጣለን።
እስከዚያው ድረስ በአላህ ጥበቃና ሰላም ስር ተዋቸዋለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።